ስሜ ሀና እባላለሁ። የመጣሁት ከአምቦ ነው። የሆነልኝ ቀኙ ጆሮዬ አይሰማም ነበር። ትላንት ዳንኩኝ።
ለስንት ዓመት ነው ቀኝ ጆሮሽ?
ለ17።
ለ17 ዓመት አይሰማም።
አይሰማም። እኔ ከልጅነቴ ጀምሮ ጆሮዬ አይሰማም ነበር፣ ማለት ቀኙ ማለት ነው። ያልሄድኩበት ሆስፒታል አልነበረም። ጳውሎስ፣ ቤቴል ብቻ ብዙ ነበር ሄድኩት። መዳናቺም የመጨረሻ ደረጃ ላይ ስለደረሰ አድኝም ወደ አንደኛው እንዳይተላለፍ ነበር የተባልኩት እና በቃ ትተነዋል ስለ ጆሮዬ ማለት ነው። በጣም ብዙ ጊዜ ተጸልዮልኛል ምን ተብሎ ያለው ግን በቃ እንትን አላልኩኝም፣ አልዳንኩም። እና ቤተሰብ ሁሉም ነገር ትተዋል፣ በቃ ተስፋ ተቆርጦ ማለት ነው። እና አርብ ዕለት ወደዚህ ልመጣ ስል ማታ ላይ ህልም አየሁኝ። በህልሜ መጀመሪያ ላይ ዶክተሩ ያለኝም ማለት ነው መዳናቺም የተባልኩትን አየሁኝና ወይ በቃ ጆሮ አይድንም ምናምን እያልኩ ነበር የመጣሁት። መጣሁኝና ቅዳሜ ዕለት ደግሞ የሚያማችሁ ማለት refer ያላችሁ ምናምን ሲባል ወጣሁኝ ወደዚህ፣ refer ረስቼ የመጣው ብያት ማለት ነው። ወደዚህ ወጣሁኝና በዘይት ነካኝ። ገብቼ check አረኩኝ፣ ምንም የለም። በቃ ጌታ አልድንም ማለት ነው። መጀመሪያም ያሳየኝ ስለማልድን ነው፣ ዓርብ ዕለት እንደማልድን ያሳየኝ ለዛ ነው ምናምን ብዬ በቃ ተስፋ ቆረጥኩኝ ማለት ነው። ቅዳሜ ማታ ገብቼ ደግሞ ነቢይ መስፍን ትላንት እንደጸለየልኝ ጠርቶኝ ስጸልይልኝ እና እስኪ ጆሮሽን ያዢ ወደ ጉባኤ ዙሪ ምናምን ብሎ ሲነግረኝ አየው በህልሜ ቅዳሜ ማታ። እንዴ ምንድን ነው ቀን ያዩት በቃ ቅዠት ነው ብዬ ነበር ያሰብኩት። ከዛን ትላንት መተን እዛ መሀል ነበር የተቀመጥነው ወደ ማታ ላይ ወደ ልንገባ አካባቢ ማለት ነው 1 ሰዓት ከምናምን ላይ እየጸለየ ጆሮሽ የማይሰማ ቀኙ ጆሮሽ በዚህ መደዳ ላይ አለሽ ምናምን ሲለኝ ወጣው። እዚህ ጋር ወጥቼ ጸለየልኝ። እሱ አልነካኝም፣ ምንም አላለኝም። እጅሽን አንሺ አለኝ። የራሱን ጆሮ ነበር እንደዚህ ያዘው እንጂ የኔን አልያዘም።
ቀኝ ጆሮሽ የተደፈነ በዚህ መስመር አንቺ ነሽ። ነይ። አሁን እንደሚሰማ ታምኛለሽ?
አዎ።
የትኛው ጆሮ ነው?
ይሄኛው።
ይሄኛው።
አዎ።
አንተ ጆሮ በጌታዬ በኢየሱስ ስም ለሲምፖል ሳይሆን የተፈጠርከው ልሰማ ነው። አሁን ስማ። ዝጊ በደንብ ጥሪያት።
አቤት አቤት አቤት። ከዛን ጸልዮልኝ ወደዛ ዙሪ ብሎ ጆሮዬን ይዤ ስዞር ሰማው ማለት ነው።
ለጌታ በደንብ ሞቅ ያለ እልልታ።
ሃሌሉያ። አንተ እንደረዳኝ፣ ፈውስ እንደሆንከኝ፣ አባት እንደሆንከኝ ሁሉ ይስማ ይወቅልኝ፣ ሁሉ ይስማ ያመስገነልኝ፣ ሁሉ ይስማ ይወቅልኝ፣ ሁሉ ይስማ ያመስገነልኝ።
ኢየሱስ
አንተ እንደረዳኝ፣ ፈውስ እንደሆንከኝ፣ አባት እንደሆንከኝ ሁሉ ይስማ ይወቅልኝ፣ ሁሉ ይስማ ያመስገነልኝ፣ ሁሉ ይስማ ይወቅልኝ፣ ሁሉ ይስማ ያመስገነልኝ።
ረዳኸኝ። እስቲ ቀኝ እጃችሁ ከፍ አድርጉና ኢየሱስ ጌታ ነው በሉ። እስቲ እኔ ዛሬ ዲያብሎስ በቤታችሁ ላይ በመንገዳችሁ ላይ የዘጋው ነገር ካለ፣ እናንተ ተስፋ የቆረጣችሁበት ነገር ካለ እንደ እግዚአብሔር ነቢይ በላያችሁ ላይ እናገራለሁ። በናዝሬቱ በኢየሱስም የተዘጋው ነገር ተከፈተ። ያመነ ሰው ብቻ ይውሰድ ከኔ ጋር አሜን እያለ የተዘጋው ነገር ይከፈት። እሺ ለእናቷ ስትሲ
እግዚአብሔር የተባረከ ይሁን። ሁሉንም ያ ጌታ የተባረከ ይሁን። እኛ ግን የመጣን ለሌላ ነገር ነው። ለሌላ ጉዳይ ተቸግሬ ሌላ problem ነበራት። ለሱ ስል ነው ወደ እግዚአብሔር የሮጥኩት፣ ወደ እግዚአብሔር ሰው የሸሸሁት እና እግዚአብሔር ደግሞ የተደበቀ እኛ የዘጋነው አዲስ ምዕራፍ ከፈተልን። እግዚአብሔር የተባረከ። እግዚአብሔር እኛ የደመደምነውን ይከፍታል፣ አዲስ ምዕራፍ ይከፍታል፣ ያደርጋል ጌታ። የኛ ሀሳብና የእሱ ሀሳብ አይገናኝም። እግዚአብሔር መልካም ነው። እኔ የሚያደርግላችሁ እኔ ነኝ የሚያውቀው፣ እሱም መልካም ነው ይላል ቃሉ። መልካም ነገር አደረገልን። እግዚአብሔር የተባረከ ይሁን። እውነት ነው።
ተወልዳ በትንሽነቷ በልጅነቷ ጆሮዋ አይሰማም ነበር። እንዴት ነው ያወቅነው? እኛ ስንናገር በልጅነቷ ግራ ጆሮዋን ወደ እኛ ታዞር ነበር። እኛ ጠረጠርንና ቀኝ ግራዋን እያያዝ ስንናገራት አትሰማም ለካ። አልመገለም፣ አላመመም፣ ምንም አልሆነም። ከዛ የካቲት 12 ነው የወሰድነው መጀመሪያ ላይ። ከዛ የሆነ ጠብታ ተሰጣትና በዚህ ትሞከር እንጂ ምንም ነገር የለም ተባለ። እዛ እየተመላለስን እየተመላለስ ልጅ ስለሆነችው ራጅ ምናምን እንኳን በጣም አስቸጋሪ ነው ተባለ። ከዛ ዶክተሮች ተመካከሩና ራጅ እንድትነሳ ተደረገች። ከዛ ጆሮ ታምቡሩም ዳና ነው፣ ሁሉ ነገር ዳና ነው። ታዲያ ምንድን ነው problem ኡ አይታወቅም። እና ምንድን ነው የሚሆነው? ወደ ሌላኛዋ ጆሮ ወደ ግራዋ ጆሮ እንዳይተላለፍ መድኃኒት ይሰጣታል እንጂ በፍጹም መዳን አትችልም ተባለ። ከዛ ቆየንና ደግሞ ወደ ጳውሎስ ወሰርን እና ከክፍለ ሀገር ነው የመጣን፣ ባዘነው ወይ ከክፍለ ሀገር ነው የመጣን፣ እየተመላለስን ነው። ከዛ ጳውሎስ ስንወስድም እንዲሁ ታከመች፣ ተመላለሰች። በፍጹም አይቻልም ማዳን አትችልምና ወደ ሌላኛው እንዳይዘዋወር ተባለ። በዛው ብዙ ቦታ ሄድን፣ አስጸለይኩላት። ያልጸለይላት ነብይ የለም። እውነት ነው። እዚህ አዲስ አበባን ብዙ መጥቻለሁ። ክርስቶስ ቀንና መንገድ ያለው እግዚአብሔር የተመሰገነ ይሁን። ትላንትና እንግዲህ እኔ ለሌላ አጸልያታለሁ ብዬ ስንጠብቅ በዚህ መሃል አንድ ልጅ አለሽ ቀኝ ጆሮ የማይሰማ ብሎ ተጠራ። ጠዋት ላይ እልሟን ትነግረኝ ነበር። ጠዋት መጣንና ዓርብ ዕለት ነው የመጣን እኛ ልክ የተጀመረ ቀን ነው የመጣን እና እየተመላለስን ነው። በዚህ መሃል አለሽ ብሎ ጠራት ነቢይ። እንደዚህ እንደዚህ ስጸልይልኝ እንደዚህ እንደዚህ ጆሮዬ ሲፈወስልኝ ብላ ጠዋት እልሟን ስትነግረኝ ነበር። በጣም ስላቃተኝ ብዙ እንትንም አልሰጠውም ነበር። እውነት ነው። ከዛ ማታ ላይ ጌታ ሆይ ዛሬ ጠዋት እንሄዳለን ብዬ ነበር። እኔም ስራ ነው እሷም ትምህርት ላይ ናት እና ጠዋት እንሄዳለን ብለን ነበር። ለምስክርነት ስለው የቀራሁት ሳላስጸልያት ማለት ብዬ እና ጌታ ሆይ ሳትነካን ከዚህ ቤት እንዳንወጣ በቃ እግዚአብሔር ሆይ እኔ የምካፈለው በዚህ ሰዓት ብቻ ነው። በቃ ጌታ ሆይ አታይንም ማለት ነው ብዬ በጣም ሲያለቅስ ነበር በዚህን ሰዓት ሁሉ። እና እግዚአብሔር ወደ አንድ ሰዓት መጨረሻ ሰዓት ላይ ጌታ ኢየሱስ ጎበኘን። እግዚአብሔር የተባረከ ይሁን።
ከትላንት ምሽት ጀምሮ በደንብ እየሰማች ነው።
ትሰማለች። አዎ ሀና።
ማን ነው ስሟ? አና እንዴት ነሽ?
አቤት። ደህና ነኝ።
በቃሽ፣ ቻው። ኢየሱስ ይባረክ። እጃችሁ ከፍ አድርጉና ኢየሱስ ጌታ ነው። የእሷ document ነው። አስጠላኝ ምላ ከየት ነው የመጣሽ? ዩኒቨርሲቲሽ ከአምቦ።
አምቦ።
በኢየሱስ ስም በማዕረግ ተመረቂ።
አሜን።
እጃችሁ ዘርጉና በማዕረግ ተመረቂ በለዋት። ተባረኪ።
ቤቴል ቲቪ